ምዕራባውያኑን ከፍተኛ ስጋት ላይ የጣለው የፑቲን ውሳኔ፣ የትኛውም የሚሳኤል መከላከያ የማይመታው ሃይፐርሶኒክ ሚሳኤል። ዓለም ላይ ከሚታወቁት በተቃራኒ የማይታወቁ እጅግ ጅምላ ጨራሽ መሳሪያዎች አሉ። እነዚህ መሳሪያዎች አብዛኛዎቹ የኒውክሌር አረር የተጠቀጠቁ ናቸው። በባህር ውስጥም በየብስም ውስጥ የሚንቀሳቀሱም ናቸው። እነዚህ መሳሪያዎች የኒውክሌር ባሩድ የተጠቀጠቁና አንድ ጊዜ ከፈነዱ በቃል ሊገለጽ የማይችል ውድመት የሚያደርሱ ናቸው። እናም እነዚህ መሳሪያዎች እስካሁን ድረስ ተሞክረው አያውቁም። አሁን ግን ፑቲን አንድ እጅግ አነጋጋሪ ነገር ተናግረዋል። እናንተ በመሳሪያ የተጠቀጠቅነን የምትሉ፣ የትኛውንም መሳሪያ አየር ላይ እያለ እናከሽፋለን የምትሉ አውሮፓውያን እስኪ የፈለጋችሁትን ኢላማ ምረጡና ኦሪሼንክን በእንግድነት ልላክላችሁ፣ እናንተም ባላችሁ የአየር መከላከያ ሁሉ አስተናግዱት ሲሉ ጥሪ አቅርበዋል። ፑቲን በዚህ ደረጃ በኦሪሼንክ እንዴት ተማመኑ? ምዕራቡ ዓለምስ ጥሪያቸውን ይቀበላሉ ወይ የሚለውን በትንታኔ እንመለከተዋለን። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊና ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። በዩክሬኑ ጦርነት ሀያላኑ መሳሪያቸውን ሞክረዋል። መወገጃ የጠፋላቸውን አሮጌ መሳሪያዎቻቸውንም አስወግደውበታል። ዘለንስኪ ሀገሩን የጦር መሳሪያ መሞከሪያ በማድረግ በዩክሬን የመሪዎች ታሪክ ውስጥ ስሙን በጥቁር መዝገብ ያሰፈረ ሆኗል። ሩሲያ አዳዲስ የጦር ቴክኖሎጂዎችን ዩክሬን ላይ ሞክራባታለች። በቅርቡ እንኳን ድንበሯ ላይ ለምትገኘው ዩክሬን አህጉር አቋራጭ ባለስቲክ ሚሳኤል ሞክራባታለች። ሩሲያ በዩክሬን ጦርነት ከመጠቀም ባለፈ ሙከራ ጭምር ነው እያደረገች ያለችው። ሩሲያ በዩክሬን ላይ ከሞከረቻቸው መሳሪያዎች መካከል አንደኛው ኦሪሼንክ የተባለው አውዳሚ መሳሪያ ይገኝበታል። የሩሲያው ፕሬዝዳንት ምዕራባውያን ምን ያህል ዘመናዊ መሳሪያዎችን ለዩክሬን ቢልኩ ሶስተኛ ዓመቱን ሊይዝ በተቃረበው ጦርነት ላይ ተጽዕኖ እንደማያሳድሩም ጠቅሰዋል። እና አሁን ልብ ካላችሁ እስቲ ኦሪሼንክ ሃይፐርሶኒክ ሚሳኤልን ሞክሩት ሲሉ ለምዕራቡ ዓለም ጥሪ አቅርበዋል። ይህ እጅግ አስገራሚ ጥሪ ነው። ምዕራቡ ዓለም እውነት ኦሪሼንክን የሚከላከል መሳሪያ አላቸው ወይ? የፑቲንን ጥሪስ ይቀበሉታል የሚለው የብዙዎች ጥያቄ ሆኗል። ኦሪሼንክ በቀጣዩ ትውልድ እጅግ አደገኛ መሳሪያ ነው እየተባለለት ነው። ዓለማችን የሰላም አየር አሁንም እንደናፈቃት ነው። የሩሲያና የዩክሬን ጦርነት እንዲቆምም የብዙዎች ፍላጎት ነው። የሩሲያና ዩክሬን ጦርነት አሁን ባለበት ቦታ እንዲቆም ከተደረገና ሰላም ከወረደ ዓለም ከአንዳች መቅሰፍት እንደዳነች ይቆጠራል። የሁለቱ ሀገራት ጦርነት ሊቆም ነው እየተባለ ባለበት በዚህ ሰዓት ግን ድጋሚ አገርሽቶ የብዙዎች ስጋት ሆኗል። እንዲያውም እስከ ዛሬ ያልወጡ መሳሪያዎች ሁሉ እየተሞከሩበት ውጥረቱም እያየለ በመጓዝ ላይ ነው። ከሰሞኑ ባገረሸው የሩሲያና ዩክሬን ጦርነት ላይ ሃይፐርሶኒክ ሚሳኤሎች ስማቸው ገኖ እየወጣ ነው። ምዕራባውያን ሚሳኤሎቹን መቋቋም የሚያስችል ቴክኖሎጂ እንዳላቸው እርግጠኛ ከሆኑ በፈለጉት ኢላማ ላይ መሞከር እንደሚችሉ ፑቲን ተናግረዋል። ፕሬዚዳንት ቭላዲሚር ፑቲን በቅርብ ጊዜ በዩክሬን ላይ ያስወነጨፉትን የኦሪሼኒክ የባለስቲክ ሃይፐርሶኒክ ሚሳኤል አስመልክቶ አነጋጋሪ ሀሳብን ሰንዝረዋል። ፑቲን ምዕራባውያን እና አሜሪካ የኦሪሼኒክ ሚሳኤልን መቋቋም የሚችል የአየር መቃወሚያ ካላቸው በመረጡት ኢላማ ላይ ሙከራ ማድረግ ይችላሉ ብለዋል። በአሜሪካ የሚሳኤል መከላከያ ስርዓቶች የሚጠበቅ የትኛውም ኢላማ ተመርጦ የኦሪሼኒክ ሚሳኤልን መቋቋም መቻሉን ለማረጋገጥ ሙከራ ማድረግ ይችላሉ ነው ያሉት። ሞስኮ ባሳለፍነው ህዳር በዩክሬን ዲኒፕሮ ግዛት ከፍተኛ የማጥቃት አቅም ያለው ለአየርና ለሚሳኤል መቃወሚያ ስርዓቶች ፈታኝ ነው የተባለውን ኦሪሼኒክ ሃይፐርሶኒክ ሚሳኤልን ለመጀመሪያ ጊዜ በጦርነቱ ላይ መጠቀሟ ይታወሳል። ፕሬዚዳንት ፑቲን በትላንትናው ዕለት በሰጡት ዓመታዊ ጋዜጣዊ መግለጫቸው የትራምፕ መመረጥና ቀጣይ ስለሚኖር ግንኙነት፣ የዩክሬን ጦርነት፣ የሰላም ድርድር፣ የሩሲያ ኢኮኖሚና ሶሪያን የተመለከቱ ጉዳዮችን ዳስሰዋል። ሶሪያን አስመልክቶ ባደረጉት ንግግር አሁን ላይ መንግስት ለመመስረት እየሞከሩ ከሚገኙት አካላትና ከቀጠናው አጋሮች ጋር ግንኙነቱ መቀጠሉን ያስታወቁት ፕሬዝዳንቱ የሩሲያ ወታደራዊ ካምፖች ባሉበት እንዲቀጥሉ ጥያቄ መቅረቡን ገልጸዋል። በተጨማሪም ብዙዎች በሶሪያ ውስጥ እየተከሰተ ያለውን ነገር ሁሉ እንደ አንድ የሩሲያ ውድቀትና የሽንፈት መገለጫ አድርገው መሳል ይፈልጋሉ። ላረጋግጥላችሁ የምፈልገው ነገር ግን ይህ ሀሳብ ትክክል አይደለም ሲሉ ተደምጠዋል። ከትራምፕ ጋር በሚኖራቸው ግንኙነት ዙሪያ በሰጡት ማብራሪያ ከተመራጩ ፕሬዝዳንት ጋር ከተነጋገሩ 4 ዓመታት እንደተቆጠሩ እና መቼ እንደሆነ ባያውቁም ከፕሬዝዳንቱ ጋር ለመነጋገር ፍቃደኛ ነኝ ብለዋል። የዩክሬንን ጦርነት በድርድር ለመቋጨት ዝግጁ መሆናቸውን የገለጹት ፕሬዝዳንት ፑቲን በጦርነቱ መዋጋት የሚፈልጉ ዩክሬናውያን ቁጥር እየቀነሰ ይመጣል። በእኔ አስተያየት ብዙም ሳይቆይ መዋጋት የሚፈልግ ሰው አይኖርም። እኛ ዝግጁ ነን፣ ነገር ግን ሌላኛው ወገን ለድርድርና ለስምምነት ዝግጁ መሆን አለበት ነው ያሉት። በመጨረሻም ፕሬዝዳንቱ ከዳሰሷቸው ነጥቦች መካከል የሩሲያን ኢኮኖሚ የተመለከቱ ጉዳዮች ይገኙበታል።
በዚህም ምንም እንኳን ውጫዊ ጫናዎች በሀገሪቱ ኢኮኖሚ ላይ ጫና ለማሳደር ከፍተኛ ተጽዕኖ ቢያደርጉም ኢኮኖሚው በተረጋጋ ሁኔታ እየተጓዘ እንደሚገኝ አንስተዋል። ሆኖም ፕሬዝዳንቱ እየጨመረ ስለሚገኘው የዋጋ ንረት አሳሳቢነት አልሸሸጉም። የዋጋ ንረቱን ለማረጋገጥም መንግስትና ማዕከላዊ ባንክ በቅርበት እየሰሩ እንደሚገኙ ገልጸዋል። በሰዓት ከ12,000 ኪሎ ሜትር በላይ ይጓዛል የተባለው ይህ አዲስ ሚሳኤል ለመምታት አስቸጋሪ እንደሆነም ተገልጿል። ሩሲያ ከዚህ ሁሉ ጦርነት በኋላም አዳዲስ መሳሪያዎችን እየሞከረች ነው። ሩሲያ 1.1 ሚሊዮን ንቁ ሰራዊት የነበራት ሲሆን እንደ ሪፐብሊክ ወርልድ ድረገጽ ዘገባ አሁን ይህንን ቁጥር ወደ 1.3 ሚሊዮን አድርሰዋለች። ተጠባባቂ ወታደሮቿ ደግሞ 2 ሚሊዮን ናቸው። አሁን ደግሞ የትኛውም ሀገር ያልታጠቀውን እጅግ ከባድ የኒውክሌር ሚሳኤል አጠናቃ በቅርቡ ሙከራ አካሂዳለች። ሩሲያ ማንም ሊቆጣጠራት ከማይችልበት ደረጃ ላይ ራሷን አስቀምጣለች። ሩሲያ ወደ ዩክሬን የተኮሰችው ኦሪሼኒክ የተሰኘው ሚሳኤል በርካታ የአውሮፓ ሀገራትን በ20 ደቂቃ ውስጥ መምታት የሚችል ነው ተብሎለታል። አሜሪካና ሌሎች የኔቶ አባል ሀገራት ለዩክሬን የረጅም ርቀት የጦር መሳሪያዎችን መስጠታቸውን ተከትሎ ኪየቭ ሞስኮን ከሰሞኑን አጥቅታታለች። ይህንን ተከትሎ ሩሲያ ኦሪሼኒክ በተሰኘ አዲስ አህጉር አቋራጭ ሚሳኤል ዩክሬንን መታለች። እንደ ሩሲያ መከላከያ መግለጫ ከሆነ ወደ ዩክሬን የተተኮሰው ኦሪሼኒክ ሚሳኤል በዲኒፕሮ የሚገኘው የሚሳኤል ማምረቻና የጦር መሳሪያ መጋዘንን አጥቅቷል። የአሜሪካ ጦር በዚህ ሚሳኤል ዙሪያ እንደገለጸው ሚሳኤሉ አዲስና አህጉር አቋራጭ የኑክሌር አረር መሸከም የሚችል ነው ብሏል። ሩሲያ ሚሳኤሉን የተኮሰችው ለሙከራ ጭምር እንደሆነ ያሳወቀው የአሜሪካ ጦር ሚሳኤሉ በቀጣይ የመሻሻል አቅም እንዳለውና ሞስኮ ይህንን ሚሳኤል በብዛት ሊኖራት እንደሚችልም ገልጿል። በካሊፎርኒያው ዓለም አቀፍ ጥናት ባለሙያ የሆኑት ጀፍሪ ሉዊዝ በጉዳዩ ዙሪያ ለጋርዲያን ጋዜጣ እንደተናገሩት የሩሲያ አዲሱ ሚሳኤል አሜሪካና ጀርመን በ2026 የረጅም ርቀት ሚሳኤል ማዕከል ለማቋቋም ላቀዱት ምላሽ ሊሆን እንደሚችል ገልጸዋል። ሩሲያ ወደ ዩክሬን አህጉር አቋራጭ ባለስቲክ ሚሳኤሎችን መተኮሷ እየተነገረ ሲሆን የብሪታንያ ጦር በበኩሉ የሩሲያ አዲሱ የተተኮሰው ይህ ሚሳኤል ብሪታንያ ለመድረስ 19 ደቂቃ፣ ጀርመን ለመድረስ 14 እንዲሁም ፖላንድ ለመድረስ ደግሞ 8 ደቂቃዎች በቂ መሆናቸውን አርቲ ዘግቧል። ከዚህ በተጨማሪም በ40 ደቂቃዎች ውስጥ በአሜሪካ ያሉ ኢላማዎችን መምታት እንደሚችልም በዘገባው ላይ ተጠቅሷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አዲሱን የኦሪሼኒክ ባለስቲክ ሚሳኤልን በጅምላ እንዲመረት ትዕዛዝ መስጠታቸውን ገልጸዋል። ሚሳኤሉ በጅምላ እንዲመረት የታዘዘው በዚህ ሳምንት በዩክሬን ውስጥ ለመጀመሪያ ጊዜ ለውጊያ ጥቅም ላይ ከዋለ በኋላ ነው። በክሬምሊን ከመከላከያ ሚኒስቴር አመራርና ከመከላከያ ኢንዱስትሪ ተወካዮች ጋር በተደረገው ስብሰባ ላይ ፑቲን እንደተናገሩት የኦሪሼኒክ ሚሳኤል ስርዓት የሩሲያ የቅርብ ጊዜ ወታደራዊ ግስጋሴዎች ማሳያ ነው ብለዋል። ወቅታዊ የሩሲያ መከላከያ ፍላጎትን ለማሟላት እየተሰራ ነው የተባለው ሚሳኤል በከፍተኛ የሃይፐርሶኒክ ቴክኖሎጂና በዘመናዊ ቁሳቁሶች ላይ ተመስርቶ የተመረተ መሆኑን አብራርተዋል። በአሁኑ ጊዜ በርካታ የኦሪሼኒክ ሚሳኤሎች በሩሲያ ውስጥ በሙከራ ላይ መሆናቸውን ያረጋገጡት ፕሬዝዳንቱ የጅምላ ምርትን ለመጀመር አስቀድሞ መወሰኑን ገልጸዋል። በሚቀጥሉት ወራቶችም በርካታ የዚህ አዲስ ቴክኖሎጂ ውጤት ሚሳኤሎች በሀገሪቱ ጦር መጋዘን ውስጥ እንደሚቀላቀሉና ጥቅም ላይ እንደሚውሉ ተናግረዋል። የኦሪሼኒክ ሚሳኤል ለመጀመሪያ ጊዜ በውጊያ ላይ ጥቅም የሰጠው በዴንፕሮፔትሮቭስክ የዩክሬን መከላከያ ተቋምን ለመምታት ነው። የጥቃቱ ዓላማ ከቀድሞ የሶቪየት ህብረት የተወረሰው የሚሳኤል መሳሪያዎችንና ሌሎች የጦር መሳሪያዎችን የሚያመርት የዩክሬን ትልቁ የመከላከያ ኢንዱስትሪ ተቋም ላይ አነጣጥሯል። የኦሪሼኒክ ሚሳኤል ልዩ መገለጫዎች መካከል የሃይፐርሶኒክ ባሊስቲክ ሚሳኤል እንደሆነ የሚነገርለት ይህ ሚሳኤል ከድምጽ ፍጥነት 10 እጥፍ በሚሆን ፍጥነት መጓዙ በሚሳኤል መቃወሚያዎች ለማክሸፍ አስቸጋሪ ያደርገዋል። 5000 ኪሎ ሜትር ድረስ የሚጓዘው የመካከለኛ ርቀት ሚሳኤል በደቂቃዎች ውስጥ አብዛኛውን አውሮፓና የአሜሪካ ምዕራባዊ የባህር ጠረፍ አካባቢን ማጥቃት የሚያስችለው ነው። ከአንዱ ሚሳኤል ውስጥ የሚወጡ የጦር አረሮች በአንድ ጊዜ በርካታ ኢላማዎችን ማጥቃት የሚችሉ ሲሆን ከ6 እስከ 8 ኒውክሌር መሸከም የሚችሉ የጦር አረሮችን መያዝ እንደሚችልም ተነግሮለታል። ከሩሲያ ጀርመን ለመድረስ 14 ደቂቃ ብቻ እንደሚበቃው የተነገረለት ኦሪሼኒክ በ40 ደቂቃዎች ውስጥ በአሜሪካ ያሉ ኢላማዎችን መምታት እንደሚችልም ተገልጿል። ከሩሲያ አህጉር አቋራጭ ሚሳኤል እንደተተኮሰባት የተናገረችው ዩክሬን ዓለም አቀፉ ማህበረሰብ ይህንን መሳሪያ ጥቅም ላይ እንዳይውል ጫና እንዲያሳድሩ በመጠየቅ ላይ ትገኛለች። ደካማ መሪ ሁሌም ጨካኝ ይሆናል። በዘመናችን ካሉት ደካማ መሪዎች መካከል ደግሞ የዩክሬኑ ፕሬዝዳንት ቀዳሚ ተጠቃሽ ናቸው። መሪ የሚለካው በውጤቱ ነው። በጦርነት ጀግና የሚሆን መሪ አለ። ጦርነት ውስጥ ገብቶ ሀገሩን የሚያጠፋው ግን ጀግና አይደለም። ዩክሬን የዚሁ ማሳያ ሆና ጠፍታለች። አሁን ደግሞ በዓለም ታሪክ ምናልባትም ዘግናኝ የተባለ ጥፋት ሊያደርስ የሚችል እንቅስቃሴ ስለመኖሩ አንዳንድ ዘገባዎች እያመላከቱ ነው። እርሱም ለዩክሬን ኒውክሌር መስጠት ነው። ይህ ጉዳይ ለመጀመሪያ ጊዜ የወጣው በኒውዮርክ ታይምስ ሲሆን ይህንን ተከትሎ ፑቲን እያዘንም ቢሆን እናደርገዋለን፣ ሁሉንም መሳሪያ እንጠቀማለን ሲሉ በቁጣ መግለጻቸውም ይታወቃል።
ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።